1 ሚሊዮን ኢየሱስ አለ። 1 ሚሊዮን ክርስቶስ አምላክ ነው። ለምንድን ነው የሚያስታርቀው? የምን ልመና ነው የሚያቀርበው?
ፕሮቴስታንቶች እንትን ኢየሱስን እያቃለሉት ነው አይደል?
እንዴ አውርደው ዘጭ ነው ያደረጉ። ኢብራሂም ደግሞ አትሳቅ። ይኸውልህ አንዱ ሐሰተኛው ኢየሱስ ቁርአን ላይ ነው ያለው። ይኸውልህ ከሙስሊም ለይቼ ስለማላያችሁ ነው። በቃ እናንተ
የመጣላቸው ብዙ ነቢያትን ያመለክታል። አምላክ ስንል ለግል ማለት
በቃ አምላክ እኛ እያልን ያለው ለነጠላ ነው። እዚህ ጋር አሁን ኢየሱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 35 ላይ፣ ቁጥር 34 ላይ እኔ አማልክት ናቸው አሉት በጋሽ ጻፈ አይደለም ምን አለና እነዚያን የእግዚአብሔር ቃል የመቸው እያለ ይናገራል። ስለዚህ plural እየተጠቀመ plural እዚህ ጋር ሰዎቹ plural ስለሆኑ በዛ ተጠቀመ እንጂ ሌላ ነገር አይደለም። Anyways በዛ sense ነጋሽ እያለ ያለው በዛ sense ነው እንጂ በነብይ sense እንጂ እኔ ኢየሱስ አምላክ ነው ብዬ ልክ አምላክ በሚጠራበት sense ግን አይደለም እያለ ነው። ስለዚህ በቃ ኢየሱስ ልክ እኛ እንደምናምነው ነው። ኢየሱስ አምላክ ነው ብሎ አያምንም ontologically ማለት ነው። እሺ ሌላ ኢየሱስን አምላክ ነው ብሎ የሚያምን፣ ልክ አንዱ አምላክ ነው ፍጥረት ዓለሙን የፈጠረ ብሎ የሚያምን ክርስቲያን?
አለው ነው።
እሺ፣ ጠንከር ላድርገው። አንድ አንድ ደቂቃ ወስጄ።
ቆይ አታጠንክረው።
ነጋሽ አንተ ባታወራ አይሻልም ስትጀምር?
እንወዛገብ።
አንተ ራስህ
ምን አልከኝ? ምን አልከኝ?
አሁን ነጋሽ እስቲ
ምን አለ?
አብርሽ ተናዶብሃል። እንዴት የመጽሐፍ ቅዱስ አማኝ ሆነ ኢየሱስ
በእናትህ።
እያለ ነው እና እስቲ
ቆይ ላውራው አቅሙ ካለ አቅም የላቸውም። እሱ እኮ አቅም የላቸውም። ምክንያቱም ከአእምሯቸው ስለሚያወሩ መጽሐፍን ስለማያወሩ እንዴት ታወራ?
አያውቁትም አያውቁትም ስትል ምን ኢብራሂም ደግሞ እኛ እንትን ያለ መስሎ ነው። By the way ክርስትና ያለው አንድ ብቻ ነው። እሺ ሌላው እንዳለ መጽሐፉን አያውቁትም። ራሱ አብርሃም ማን ነው ንጉሴ አያውቀውም መጽሐፍ ቅዱስን።
የትኛው ክርስትና ነው? አንዴ ነጋሽ አንዴ ቬሮን፣ የትኛው ክርስትና ነው ትክክል?
አቅም እኮ መጽሐፉን በእጅ ይዘህ ማለት እዚህ ጋር ምንም እኮ እውነት ለመናገር ሙስሊሙ ከአንተ በላይ አንብቦ እያስተማረ።
አንዴ please። እሺ ቬሮን ይሰማሃል?
አስተማረው አንተን አስተምሮ ይሆናል፣ እኛን አላስተማረም።
አንዴ ቬሮን ይሰማሃል?
አዎ፣ እሺ።
የትኛው ነው ትክክሉ ያልከው? የትኛው ነው ትክክለኛው? የእናንተው ነው? ኦርቶዶክስ ነው ትክክሉ ያልከን ከክርስትና?
ኦርቶዶክስ ውጭ ምንም ትክክል የለም። ማንም
እሺ ፍራኦል ይሰማሃል? ፍራኦል?
ይሰማኛል። አዎ።
ያው ተሳስታችኋል እናንተ፣ እነሱን አትስሟቸው፣ ፍራኦልን አትስማው እያለን ነው። እኛ አሁን አንተ ትክክለኛ ክርስቲያን ነህ ብለን ስናወራ አይደለም እያለን ነው። እንትን ቬሮን ማለት ነው። እስቲ አውራው፣ ምንድነው ችግራችሁ?
አረ ምንም ችግር የለብንም፣ አንድ ነን።
አንድ አይደለንም እያልኩ ነው።
እኛ መጽሐፍ ቅዱስ የሚለው አንድ ሃይማኖት ነው የሚለው። ከዛ ውጪ እንደ አሜባ እየተበጣጠሱ ክርስትና የለም። አንድ ኦርቶዶክስ ብቻ ነው።
አዎ ፍራኦል ምን ትላለህ?
ይሁን እንግዲህ ዋናው ኢየሱስ ክርስቶስን follow ማድረግ ነው።
በሽለላማ ቢሆን እንደ ኦርቶዶክስ የለም።
አንዴ ፍራኦል እንትን ፍራኦል ኢየሱስ አማላጅ ነው በእናንተ?
Is our God.
አማላጅ አይደለም?
Is coming soon.
አይማልድም? ሮሜ 8:34 ላይ በእግዚአብሔር ቀኝ ያለው ስለኛ የሚማልደው እያለ ይናገራል። ኢየሱስ ይማልዳል።
አዎ ይመጣል፣ አምላካችን ነው።
ይማልዳል ወይ? የምትጠየቀው መልስ። ኢየሱስ ይማልዳል?
አሁን አይ ድሮ ድሮ ነበር፣ አሁን ግን አምላካችን ነው።
አሁን አይማልድም በዚህ ሰዓት?
አዎ።
ምልጃ የለውም።
Is our God እ
አቁሟል። አሁን እንትን አቁሟል ምልጃ።
አዎ አሁንማ he's God እኮ።
ኧረ በለው፣ ኧረ በለው፣ ኧረ በለው። እዚህ ፕሮቴስታንት
አየህ፣ የሚቀያየር አምላክ ነው የያዘው እሱ። ለዚህ ነው
No No no.
የሆነ ሰዓት አምላክ አይደለም፣ አሁን አምላክ ነው።
God ብቻ ነው God ብቻ ነው።
እና ከኛ ጋር ተጠግተህ ምድረ ተውሳኮች ናችሁ እንዳላችሁ። ለዚህ ነው እኮ የእነሱ መጫወቻ ናችሁት የሙስሊሞቹ። አንድ አይነት ነው ትርጉማችሁ፣ አንድ አይነት ነው ከሙስሊሞች ጋር።
ኧረ አይደለም አንተ እንትን እሱ እንትን እያለ ነው።
ነጋሽም Trinity ስላሴ የሚባል የለም ይላል።
አብዲ ቆይ ልጠይቀውና እሱ
ከዛ ክርስቲያን ነኝ እና እነሱ ደግሞ አያውቁም ትላለህ።
ላይት ከየት ነው?
ነው ማፈሪያ።
ቆይ
ቆይ ልጠይቀው።
ቬሮን ቬሮን
ላይት ከየት ቤተ እምነት ነው? ቆይ
አይ አንድ አዳምጡኝ።
ልጠይቅና አስተምረኝ።
ሮሜ 8:34 እንዴት ነው? ሮሜ 8:34 ላይ ጳውሎስ ምን አለ መሰለህ? ይኸውልህ ሮሜ 8 የሞተው አለ፣ ይልቁኑ ከሙታን የተነሳው፣ ከዛ በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው አለ። ቃል በቃል ነው ጳውሎስ እንደዚህ ያለው። በእግዚአብሔር ቀኝ ያለው
አይ ወደ አባቱ ሳያርግ በፊት ያማልድ ነበረ።
ይሄ ሳያርግ በፊት አይደለም የሚያወራው፣ የሞተው በእግዚአብሔር ቀኝ ያለው ስለኛ የማለደው እኮ አይደለም የሚለው፣ ስለኛ የማለደው ያለፈ ግስ ነው።
ካረገ በኋላ ካረገ በኋላ አምላካችን ነው። ሳያርግ ነው።
የሚማልደው ማለት ምን ማለት ነው? የሚማልደው
ሳያርገው በፊት አማላጅ ነበረ።
አሁን ቀጥቶት ነው።
በኋላ only God ነው እንጂ አማላጅ አንለውም።
ጳውሎስ እያለው ነው እኮ ስለኛ የሚማልደው እያለ ተሳስቷል ጳውሎስ።
አንዴ አማለደን ከራሱ ጋር።
እኮ ጳውሎስ ተሳስቷል ወይ? በእግዚአብሔር ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው አለ። ስለኛ የማለደው አይደለም የሚማልደው።
አማልዶ ነው ያዳነ አንተ ኢየሱስ ክርስቶስ አማልዶ ነው ያዳነ እ?
ቀስ በል አንተ ክርስቲያን አይረብሽም።
አይ ሁሌ ሁሌ ሊያም ሁሌ በህይወት ይኖራል ሊያማልድ።
ምንም እኔ ከሙስሊም ለይቼ ስለማላያችሁ ነው።
አይ
በቃ እናንተ ኢአማኝ ናችሁ ለኛ፣ በክርስቶስ አታምኑም ጭራሽ። ስለዚህ we don't care። ዛሬ ኢብራሂም ደስ አለው አላለው ለእኔ አንድ ናችሁ። ኢብራሂም ምናምን ምናምን በክርስቶስ አታምኑም ለእኛ ማለት ነው።
ፍራኦል ጥምቀት ያድናል? ለድነት ነው ፍራኦል?
አዎ ያድናል።
እኮ ያልተጠመቀ አይድንማ።
አዎ።
ይሄ ፍራኦል ሲጀምር ፕሮቴስታንት አይደለም። ሰው ምን ነው እንዳለ እኮ ከፕሮቴስታንቶች እንትን እያለ ነው የሚያወራው እንዳለ እንትን የተለየ ነው። Or አውቀ ከቬሮን ጋር ለመመሳሰል ነው ሃይማኖትን እየካድክ ያለው።
እንዴት?
እሺ የትኛው ቤተ እምነት ነው እንደዛ የሚለው? እሺ ከፕሮቴስታንቶች እንትን ጥምቀትም ያካትታል ያልተጠመቀ
ቶ የትም እኮ መሄድ አይችልም። ኢየሱስ ክርስቶስ አማልዶን ያዳነ አንተ።
አማላጅም እኮ ነበረ bro።
አማልዶ ነው ወይ ያዳነ? በቃ ንገረኝ።
ከራሱ ጋር እኮ
አማልዶ ነው ያዳነኝ በል።
ከራሱ ጋር ነው ያስታረቀኝ እኮ።
ይኸውልህ አሁን አማልዶ አድኖኛል ነው የምትለው ወይስ ሞቶ አድኖኛል ነው?
ከራሱ ጋር ነው ያስታረቀኝ ይላል መጽሐፍ። ደግሞ ከእግዚአብሔር ጋር አስታረቀን ይላል። ፍራኦል ምን እያወራ ነው?
አንድ
ራሱ እግዚአብሔር ነው።
መቀጠል ፍራኦል ከቬሮን ጋር
ራሱ እግዚአብሔር ነው እኮ።
ፍራኦል ቆይ አንድ ጊዜ፣ አማልዷል አላማለድም የሚል ማን ነው?
የሆነ ጊዜ አማላጅ ነበር ስላልክ ነው። አሁን የሆነ ሰዓት አማላጅ ነበር፣ አሁን ደግሞ አምላክ ነው አልክ።
ላይት ኬት ቤተ እምነት ነህ? ላይት ቬሮን አንዴ ላይት
አማላጅ ከነበረ አማልዶ ነው ወይ ያስታረቀ ያዳነህ?
አዎ አንድ ጊዜ ልመልስለት። አዎ።
ቆይ ላይት ኬት ቤተ እምነት ነህ? አንዴ ይቅርታ፣ ላይት ኬት ቤተ እምነት ነው?
ፕሮቴስታንት።
ኢየሱስ አማላጅ አይደለም እንዴ?
ነው።
እናንተ አሁንም ይማልዳል?
ይማልዳል፣ ግን መስዋዕትነቱን አሁን እየከፈለ አይደለም። አንዴ ከፈለ
አዎ፣ ግን ምልጃው ግን አለ፣ ምልጃው አለ።
ለዘላለም።
በቃ የፍራኦል ወንድምህ ክዶ ነው ያለው። ፍራኦል አጠገብ ፕሮቴስታንት ነኝ ብሎ ኢየሱስ አይማልድም።
ላያውቅ ይችላል።
በቃ ፍራኦል ተማሪ አታውቅም። እኔ እኮ እያልኩ ግራ ገብቶን ነበር። ፕሮቴስታንት ነኝ ብሎ ኢየሱስ አይማልድም ሲል ግራ ገብቶን ነበር። እሺ አሁን ቬሮን ደግሞ ኢየሱስ ይላል በይሳት ቬሮን
ላይት አዎ ቆይ ላይት ማማለድ ምን ማለት ነው?
ሳውር ውስጥ
እኛ እኮ አንዴ ከእግዚአብሔር ጋር ተጣልተን ከኤደን ገነት የወጣን ሰዎች ነን አይደለ? ዛሬም መስዋዕትነቱ አይከፈልም እንጂ ዛሬ የሚያምን ሰው ክርስቶስ በሰራው ስራ ነው እየታረቀ የሚገባው።
አሁን የተጠየቅከው ሌላ ነው።
ከእግዚአብሔር
ማማለድ ምን ማለት ነው?
ታረቅ።
በኦርቶዶክስ ኢየሱስ አይማልድማ። አሁን እየማለደ አይደለም አይደል? ቬሮን በእናንተ እንደዛ አይደለም።
ማልዶ አያውቅም፣ ለምኖ አያውቅም። እሱ በቃ ደሙን አፍስሶ በደሙ ነው ቤዛነት ያገኘ ነው። እኛ ለምኖ ያዳነን አምላክ የለም፣ ሞቶ ነው ያዳነን።
እኮ ካማለደ እኮ ደረጃው ይቀንሳል። ቬሮን በእናንተ ኢየሱስ አማለደ ማለት እኮ ይወርዳል፣ ዝቅ ይላል።
ይኸውልህ ማማለድ ማለት መለመን ማለት ነው። የሚለምን ሰው ደግሞ ስልጣን የለውም፣ የማዳን ስልጣን የለውም።
ስለዚህ ፕሮቴስታንቶች እንትን ኢየሱስን እያቃለሉት ነው አይደል?
እንዴ አውርደው ዘጭ ነው ያደረጉት። ለዚህ እኮ ነው ከማያምኑ ሰዎች ጋር አንድ ናቸው እነሱ።
ጥያቄ ልጠይቅ። አዲስ አማኝ ዛሬ ቢያምን
ከኃጢአት ሁሉ ያነጻል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል።
ተራ በተራ እንነጋገር። ዛሬ ያመነ ሰው የሚታረቀው በምን በየትኛው መስዋዕትነት ነው? ይሰማል አይደል?
ሞተለት ያምናል።
አዎ።
ከዛ ካመነ በኋላ ይጠመቃል። ከተጠመቀ በኋላ ስጋና ደሙን ይወስዳል፣ ይድናል። አለቀ።
አንድ እኔ የጠየኩህ አንድ ጥያቄ ነው።
የሚያማልድ አምላክ የለም።
ዛሬ ያመነ ቆይ ተራ በተራ እንነጋገር፣ ችግር የለም።
የሚያማልድ አምላክ የለም። ሲጀመር
ዛሬ ያመነ ሰው ማን በከፈለው መስዋዕትነት ነው የሚድነው ወይም ከእግዚአብሔር ጋር የሚታረቀው?
ይህ ለአዲስ ኪዳን የሚፈሰው ደሜ ነው፣ ይሄን ብሉ የዘላለም ሕይወት ታገኛላችሁ ብሏል እንጂ አማልድላችኋለሁ አላለም።
አሁን እንትኑን ዛሬም ቢሆን ከአብ ጋር የሚያስታርቀን ክርስቶስ ነው እንጂ ሌላ አስታራቂ የለንም። ዛሬም ቢሆን ካለ ደግሞ ንገረኝ።
አይ ይኸውልህ አባቴ፣
እሺ።
ተጠመቅ፣ እመን፣ ተጠመቅ፣ ከዛ ስጋና ደሙን ብላ ትድናለህ። ይሄ ነው መጽሐፍ ቅዱስ የሚለው እንጂ አማላጅ አምላክ የለም።
No።
አማላጅ አምላክ የለም።
ሜሮን፣ ኢየሱስ ያስታርቃል። አሁን እያስታረቀ ነው። ከማን ጋር ነው እያስታረቀ ነው? አሁን በዚህ ሰዓት
እሱ ካላስታረቀ ደግሞ ማን ነው የሚያስታርቀው? ጠይቀው።
እኮ ላይት አሁን እንትን ኢየሱስ ያስታርቃል ነው ያልከን። እሺ የእናንተ ቤተ እምነት ቬሮን፣ በእናንተስ በእናንተ ያስታርቃል ኢየሱስ አሁን ላይ የማማለድ እንደዚህ አይነት አገልግሎት?
እንዴ? ኧረ እንደዚህ አይነት ነገር የለም። ኢየሱስ ክርስቶስ አምላክ ነው። ለምንድን ነው የሚያስታርቀው? የምን ልመና ነው የሚያቀርበው? እሱ እኮ ራሱ ፈራጅ ነው።
Okay እሺ፣ እንትን አንዴ የሆነ ነገር ልንገር ወንድምዬ፣ እፈልጋለሁ ቬሮ
ፍራኦል ምንም አንተ ርቀን የለ እውቀት የለም። አንተ እንትን ላይት ውጭ ሆነ እያወራህ ከሆነ አይሰማም። ወደዚህ ወደ ቲክቶክ መምጣት አለብህ ግዴታ። ላይት።
ርዕሱን ቀይራችሁ እናንተ አብዱልከሪም።
አሁን ይሰማል?
አንዴ ተረጋጋ። የትኛውን ኢየሱስ ማወቅ እንዳለብን ነው እኛ እየተቸገርን ያለ።
ይሰማል አይደል? አሁን
አሁን ትሰማለህ። ላይት መቀጠል ትችላለህ።
1 ሚሊዮን ኢየሱስ አለ።
አሁን ይሰማል።
1 ሚሊዮን እድሜ ለዚህ ለፕሮቴስታንት ምናምን 1 ሚሊዮን ኢየሱስ ነው ያለው።
ተራ በተራ እሺ፣ ተራ በተራ እናውራ፣ ችግር የለም።
ኢብራሂም ደግሞ አትሳቅ። ይኸውልህ አንዱ ሐሰተኛው ኢየሱስ ቁርአን ላይ ነው ያለው።
እሺ ቆይ ቆይ፣ እሱም በኋላ ታስረዳናለህ።
ስለዚህ ስለዚህ አንድ ናችሁ።
ቆይ ቆይ ዝም በል እሺ።
ቬሮን የኛ እኮ ራሱን ችሎ ለብቻ የራሳችን መጽሐፍ ነው።
እንትን ለማለት አትሞክር። እኔ እንደ ሃይማኖት ነው ማውራህ።
ቬሮን አሁን
ትክክለኛው ኢየሱስ ያለው በኦርቶዶክስ ብቻ ነው።
እኛን አታስገባን ቬሮን። እኛ እኮ ቁርአን የምንከተለው ብለን already ያለ ነው። ግን እና አሁን መጽሐፍ ቅዱስን የሚያምን ሆኖ ደግሞ አሁን ላይት ደግሞ ተሳስተሃል እያለህ ነው። መጽሐፍ ቅዱስን አልተረዳችሁትም ኦርቶዶክሶች ነው እያለ ያለው ላይት። ስለዚህ እኛ የሌላ መጽሐፍ ነው already እኮ እኛ ሌላ መጽሐፍ ነው የምንከተለው። እኛን አታካትተን እንጂ። ላይት መቀጠል ትችላለህ ከተመለስክ።
አይ ያው የተካተተ ነው። ግን እኔ አማላጅ ምልጃን ከተረጎመልኝ ይተርጉምልኝ። ምልጃ ምን ማለት ነው? ልመና ከሆነ በልመና ነው ወይ ያዳነህ ኢየሱስ ክርስቶስ? ይሄን ብቻ ነው በቃ እንፈልገው።
እሺ ጨረስክ? እሺ፣ ልቀጥል?
ቀጥል። ጮክ በል፣ ድምፅ ትንሽ ቀነስ።
እንግዲህ ይኸውልህ አሁን ይሰማል አይደለ? መሰረታዊ ነገር ምንድን ነው? የሰው ልጅ ወይም ደግሞ አዳም ኃጢአት ሰርቶ ከኤደን ገነት ከወጣ በኋላ ጊዜያዊ የመታረቂያ መንገዶች ነበሩ ከእግዚአብሔር ጋራ። የእንስሳ መስዋዕት፣ የተለያዩ መስዋዕቶችን እያቀረበ የሰው ልጅ ሲታረቅ ቆየ። እሱም ለጊዜያዊ ቋሚ ሳይሆን፣ ግን ክርስቶስ መጥቶ መስቀል ላይ ከሞተ በኋላ ከሱ በፊት ላሉትም ከወደፊት ለሚመጡትም አንድ ጊዜ መስዋዕትነቱን ፈጽሞ ወደ ቅድስተ ቅዱሳን ገባ ይላል መጽሐፍ ቅዱስ ላይ። እንደውም እኮ ሊቀ ካህናችን ነው እንላለን አይደለ? ለዘላለም። ስለዚህ አንዴ የከፈለው በመስቀል ላይ የዛሬ 2000 ዓመት የከፈለው መስዋዕትነት እስከ መጨረሻው የሚያገለግል ነው። ከዚህ በኋላ ከዚህ በፊት ያሉት ተስፋ አድርገው ያዩት ነበር። ወደፊት የሚመጣውን መሲህ ተስፋ አድርገው ይጠብቁ ነበረ። ሕግ ያላቸውን በሕገ ልቦና፣ ሕግ የሌላቸውን ያለ ሕግ ደግሞ ይሄ ክርስቶስን ተስፋ አድርገው ሲጠብቁ የነበሩትን ደግሞ መሲሁን ወደፊት ለምሳሌ አብርሃም ቀኔን ያይ ዘንድ ይመኝ ነበር ይላል መጽሐፍ ቅዱስ።
ከማን ጋር ነው የሚማልድ ላይት ኢየሱስ ሲማልድ?
ራሱ ከራሱ ጋር ከአብ ጋር ነው ያስታረቀን እኮ ክርስቶስ።
እሺ ቬሮን ምን ትላለህ?
ፍጹም ሰው መለኮትነቱ አለ። መለኮትነቱ አሁን ሰውነቱ ስጋም የለበሰበት ምክንያት እኮ መስዋዕት ለመሆን ነው። ምክንያቱም መስዋዕት የሚችል ሰው
እሺ ቬከር አሁን አንተ ያልከን ኢየሱስ አሁን የምልጃው አገልግሎት አሁንም ይቀጥላል አይደል? ላይት የምልጃው አገልግሎት still ቀጣይነት ያለው ነው።
አዎ ለምንድን ነው በቃ ከዚህ በኋላ መስዋዕት የሚሆን ነገር የለም።
እሺ
ክርስቶስ በመስቀል ላይ ከተሰቀለ በኋላ እስከ ዘላለም ይሄው የተከፈለው መስዋዕትነት እሱን ስለ እኔ ኃጢአት እሱ ሞቷል ብዬ ሳምን ታርቄያለሁ ከእግዚአብሔር ጋር። ሌላም ሰውም ከዚህ በኋላ ቢመጣ
ኢየሱስ ነው ያስታረቀ አይደል? ልክ ስታምን ያው ዞሮ ዞሮ የምልጃው አገልግሎት
አሁን መስዋዕትነት አስሬ አይሰቀልም። አንዴ በተሰቀለ
አንድ መስዋዕትነት የሆነው ግን የምልጃው አገልግሎቱ ግን ይቀጥላል ነው እንጂ መስዋዕቱ አንድ የተፈጸመው ነው።
አለቀ። ይሄ ነው።
አዎ ቬሮን ትስማማለህ በዚህ? እኛ ገብቶናል አንተ ያልከን።
አሁን አስታረቀን አስታረቀን ማለት ጀመረ። አስታረቀን ካለ ከራሱ ጋር ታርቀናል፣ ከአባቱ ጋር ታርቀናል። ይሄ ትክክል ነው። አማልደን ግን ይሄ ለመነ ማለት ነው። ከለመነ ደግሞ በአብ በወልድ በመንፈስ ቅዱስ መካከል የስልጣን ልዩነት አለ ማለት ነው። አማላጅ ምን ጊዜም ሙሉ ስልጣን የለውም። ገባ? የእሱ ፈቃድ ከእግዚአብሔር ፈቃድ ጋር አንድ ሲሆን ነው፣ ወይም ደግሞ ስለዛ ሰውዬ ሲል ሲምረን ነው። እኛን ግን ራሱ ኢየሱስ ክርስቶስ ታርቆናል፣ ምሮናል። አባቱ ምሮናል፣ መንፈስ ቅዱስ ምሮናል፣ ታርቆናል። አስታረቀን በል እንጂ አማለደን አይባልም። አማላጅ ለፍጡር ነው የሚሰጠው።
ሮሜ ላይ ያለው የሮሜ ላይ ያለው ፍትህ አለ መሰለኝ።
ጳውሎስ የሚማልደው ነው ያለው።
ሮሜ ላይ
ላይት ጳውሎስ የሚማልደው ነው ያለው።
አዎ የሚማልደው አሁን እኮ ነው የሚለው፣ ወደፊት።
እኮ አሁን ይማልዳል፣ አሁንም ይማልዳል።
እሱን እንዴት ነው የሚፈታው? አሁን ወንድማችን ከኔ በፊት ሲናገር የነበረው
እሱ የጥንቱ መጽሐፍ ላይ የሚማልድ የሚል የለውም። አውዱን ራሱ ይዘህ ብትመጣ ስለ ፍርድ ነው የሚያወራው እንጂ ስለ አማላጅነት አያወራም። ያ መጽሐፍ ቅዱስ ላይ የገባ ስርዋጽ ነው።
እሺ የኦርቶዶክሱ መጽሐፍ ቅዱስ ይዘኸዋል? አሁን ያናንተ አሁን መጨረሻ 1980 የታተመውን ይዘኸዋል?
የድሮውን ነው የምከተለው አለ ቬሮን። የድሮ ላይ የለም
ይላል መሰለህ። አሁን
የሚፈርደው ነው የሚለው።
ይፈርዳል ይልና ግርጌ ማስታወሻው ላይ ሂድና ይኸው በግሪክኛው ያማልዳል ይላል ጭራሽ እዛ ላይ።
እነሱ ደግሞ ግዕዙን ነው መሰለኝ የሚከተሉት ወይ ደግሞ የሆነ ሌላ የድሮ
የሆነ 1980 የታተመ አለ በኢትዮጵያ ኦርቶዶክስ።
ይማልዳል የሚለው እኮ ለመንፈስ ቅዱስም ይማልዳል ይላል። ቁጥር 26 ላይ መንፈስ ቅዱስም አማላጅ ነው ይላል። መንፈስ ቅዱስ ደሙን አፍሶልሃል እንዴ?
እሱ የራሱ እንትን አለው፣ ይቃትታል።
ምንም የራሱ ምን ይማልዳል አላል። ምንድን ነው? እሺ ይማልዳል።
እዚችው ጋር አድምተን እንጨርስ። አሁን እዚችው ጋር ለመጨረስ ምንድን ነው ሮሜ 8
No ስንት አማላጅ አለ? አሁን ወልድም መንፈስ ቅዱስም አማላጅ ናቸው።
በህይወት ያሉ ቅዱሳን ያማልዳሉ። እኔ ለአንተ ብጸልይልህና ከፈጣሪ ጋር
መንፈስ ቅዱስ ይማልዳል ይላል ሮሜ 8:26 ላይ።
እውነት ነው። ምንም እኮ አሁን ይሄ እንትን አይደለም፣ ግን እኛ አሁን እያወራን ያለ ከዘላለም ህይወት
ይኸውላችሁ ኢብራሂም ስለ መጽሐፍ ቅዱስ ማውራት ከፈለጋችሁ ከኦርቶዶክስ ጋር ብቻ ነው ማውራት ያለባችሁ። አለበለዚያ
እሺ ወደ ሌላ ልቀይርላችሁ። ይሄ ላይ I think እንትን ያላችሁ። እሺ ላይት ኢየሱስ ሁለት ባህሪ ነው ብለህ ነው የምታምነው? ላይት
እንዴት?
በእናንተ ሁለት ባህሪ አይደል? ሰዋዊ ባህሪና መለኮታዊ ባህሪ።
ግን ያው ሰዋዊና መለኮታዊ ለይተህ ሳይሆን አንድ ላይ ነው ያለው፣ ተዋህዶ ነው ያለው። ሰዋዊ
እኮ አንድ ባህሪ አይደለም። ኢየሱስ አሁን ለምሳሌ ኢየሱስ one nature ነው።
ጴንጤ ነኝ ብለህ ተዋህዶ ትላለህ?
እ?
ጴንጤ ነኝ አላልክም እንዴ?
ቆይ ቆይ፣ ለሁለት እንደ ሁለት አይቻልም። ቆይ እንትን ከቬሮን ጋር ስለጀመረ
ስለ ባህሪው ነው እያወራን ያለ ነው እንጂ ስለ ኦርቶዶክስ ተዋህዶ
ችግር የለም።
ብለሃል።
Mute አድርጌልህ ተው። ቆይ እንትና ላይት ኢየሱስ ማለትም አንድ ባህሪ አይደለም። ኢየሱስ ስንት ባህሪ ነው ሲባል አንድ ባህሪ ብለህ ነው የምትመልሰው?
ቆይ ግን የእንትኑን እንጨርስ እቺ የምልጃዋን ነገር ሮሜ 8
አትስሙት አለን እኮ ቬሮን፣ አትስሙት አለን። በቃ ዝም ብሎ ነው እየቀላቀለ ያለው አለ ቬሮን።
እሺ።
ምን ከዚህ በላይ ምን እንበልጣለን? እሺ እንትንስ ጥምቀት ያድናል? ላይት አንድ ሰው ካልተጠመቀ ይድናል? ግዴታ ነው መጠመቅ ለመዳን?
አይደለም። ይሄ ደግሞ በምን ማወቅ እንችላለን?
በቃ አይደለም ብለን እሺ፣ ቬሮንስ ጥምቀት ያድናል? ቬሮን ያልተጠመቀ መጠመቅ ግዴታ ነው?
ያልተጠመቀ አይድንም።
እሺ እዚህ ላይ ደግሞ እስቲ ለላይት ተራ በተራ አውሩ።
አዎ ያመነ
እኔ by the way ከእነሱ ጋር ላወራ አይደለም የመጣሁት። እናንተ ጥያቄ ካላችሁ ከእናንተ ጋር እንጂ እነሱ ክርስትናን አይወክሉም ጭራሽ።
እሺ ያው
ችግር የለም። እኔ እንትን
ምድረ ኮተት ጠቅላላ ክርስትናን አይወክልም። በቃ የኢትዮጵያ ኦርቶዶክስ ብቻ ናት ትክክል። መጽሐፍ ቅዱስ ማወቅ ከፈለጋችሁ ትክክለኛ ትርጓሜ የምታገኙት ከኦርቶዶክስ ብቻ ነው።
ችግር የለም። በቃ
የተጻፈ እኮ የማያምኑ ናቸው። የተጻፈ የማያምኑ ናቸው።
ጠይቆች
እሺ እኔ መሀል ላይ እንትን ልበላችሁና
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል ቃሉ።
ማርቆስ 16 16ን ክፈት።
እሺ እኮ ገባኝ። እዛ ላይ ያመነ የተጠመቀ ይድናል። እሺ እዚህ ይሄኛውን ቆይ እንትን refute ከማድረግ በፊት ላይ እነሱን የሀሳባቸውን እንስማ። ቬሮን እዚህ ላይ ምንድን ነው የምትሉት እናንተ? ያመነ የተጠመቀ ይድናል የሚለው ላይ ወይም ደግሞ የእናንተን ሀሳብ ንገሩን።
አዎ አየህ፣ ራሱ ቃሉ ሲገልጽልህ፣ ቆይ መጀመሪያ ያላመነ እንዴት ይጠመቃል?
ሁለተኛው phrase ላይ ነው ያላመነ
ሲጀመር ያመነ ቆይ ያመነ ወደ ጥምቀት ይሄዳል።
ቬሮን ያወራል። እሺ
ገብቷል። አሁን ያላመነ ይፈረድበታል ይላል። ያላመነ ያልተጠመቀ ይላል። መጀመሪያ ካላመነ እንዴት ይጠመቃል?
እንዴ? ሲያምን ከዛ ጥምቀት ይከተላል። የሚያምነው በስብከት ነው። በስብከት ሲያምን ከዛ ይጠመቃል። በስብከቱ አላመነም ማለት፣ ቆይ፣ በስብከቱ አላመነም ማለት እንዴት ወደ ጥምቀት ይሄዳል?
ካልተጠመቀ
ያላመነ ነው የሚለው እንጂ ያላመነ ያልተጠመቀ አይልም ይላል እዚህ ጋር እንደገና። ይሄ እኮ ከባድ ድንቁርና እኮ ነው። የደንቆሮ መንፈስ እኮ ነው ያለባቸው።
እሺ ላይት ቀጥል።
ስድቡን እናቆየውና ማመን ማለት ምን ማለት ነው?
እሺ ላይት ቀጥል።
እንደ ስለ እኔ ኃጢአት ክርስቶስ ሞቶልኛል ብሎ ማመን ነው አይደል?
ታምን ትጠመቃለህ።
ቆይ እቺ መልስልኝ። ስለ እኔ ኃጢአት
ሳታምን ግን እንዴት ትጠመቅ? ያላመነ ይፈረድበታል አለ። በቃ አይጠመቅማ። ያላመነ እኮ አይጠመቅም። በቃ አለቀ።
እቺ አይ አንድ ጊዜ እቺ መልስልኝ። ስለ እኔ ኃጢአት ክርስቶስ ሞቶልኛል ብዬ አምኜ የውሃውን ጥምቀት ባልጠመቅ አልድንም? ድናለሁ?
ስታምንማ አዘዘ እኮ፣ ያመነ የተጠመቀ አለ። ስታምን ልክ በስብከቱ ስታምን ከዛ ትጠመቃለህ።
ሐዋርያው ጳውሎስ
ያመነ የተጠመቀ አለ። ያላመነ ግን ይፈረድበታል አለ። ያላመነ ወደ ጥምቀት አይሄድም። ስለዚህ ይፈረድበታል። አለቀ። ቃሉ እኮ በጣም ግልጽና ግልጽ እኮ ነው።
ያላመነና ያልተጠመቀ ነበር የሚለው።
ያላመነ ይፈረድበታል አለ።
Logically ስታየው
በቃ ያላመነ ወደ ጥምቀትም አይሄድም። ለምን ወደ ጥምቀት ይሄዳል? አሁን እነ ኢብራሂም አያምኑም፣ አይጠመቁም።
አዎ፣ ግን ምንድን ነው?
ያመነ ግን ይጠመቃል።
እውነት ነው።
በቃ ስለዚህ ጥምቀት ግዴታ ነው። ጥምቀት ያድናል። ያላመነ ያመነ የተጠመቀ ይድናል አለ።
አሉ አይልማ። ያላመነ ይፈረድበታል ነው እንጂ የሚለው ያላመነ ያልተጠመቀ ይፈረድበታል አይልም።
ያላመነን ሰው ታጠምቃለህ አንተ? እሺ ብሎ ይጠመቅልሃል?
ላይ እኮ ላይ ተናግሯል ስለመጠመቅ አይደል? እታች
አለቀ እኮ በቃ። ያላመነ ወደ ጥምቀትም አይመጣም። ስለዚህ ያላመነ ይፈረድበታል አለ። ያመነ ግን የተጠመቀ ይድናል አለ።
ቬሮን እዚህ ላይ ሀሳብ የሆነ ሀሳብ ነበር ቬሮን፣ እንትን በእናንተ በኦርቶዶክስ ኢየሱስ ስጋው አምላክ ነው።
ያመነ ይጠመቃል።
በእናንተ ኢየሱስ ከተዋህዶ በኋላ ገንዘብ አድርጎ
አዎ፣ ከተዋህዶ በኋላ ልዩነት የለም።
ስጋውም አምላክ ነው አይደል? ያ ይባላል ሃይማኖታዊ ላይ።
አዎ፣ ለዛ አይደል እንዴ ስጋውን አልፋና ኦሜጋ ነኝ እያለ ያለው? ሞቼም ነበርኩ፣ ሞቼም ነበርኩ፣ አልፋና ኦሜጋ እኔ ነኝ አለ። ሞቼም ነበርኩ አለ።
ስለዚህ ስጋው ኢየሱስ አምላክ ያው ስጋውም አምላክ ነው already አይደል? ያው ገንዘቡ ስላደረገ እሺ ላይት
ፈጣሪ ነው። አዎ በቃ የመለኮት ገንዘብ ለስጋ፣ የስጋ ገንዘብ ለመለኮት ሆኗል።
ላይት የኢየሱስ ስጋ ፈጣሪ ነው አምላክ ነው ብለህ ታምናለህ?
አዎ፣ ኢየሱስ መለኮትና ስጋውን ነጣጥለን አይደለም የምናየው። አንድ
ስጋው አምላክ ነው ማለት በሌላ አባባል
ስጋው እንትኑ አንልም፣ አንድ ላይ መለኮት ቃል ስጋ ሆነ የሚለው
ስጋው አምላክ ነው። ገባኝ። ስጋው አምላክ ነው ብላችሁ ነው የምታምኑት እናንተ?
አዎ፣ ስጋውን ግን ለይተን ስጋው ብቻ ብለን ሳይሆን ኢየሱስ ክርስቶስ ብለን ነው የምንወስደው።
እኮ ገባኝ። መስቀል ላይ ሞተው አምላክ ነው ብለን ነው የምታምነው። ማለትም እንጨት ላይ ሞተው ደሙ የፈሰሰው አምላክ ነው።
ሰውነቱ መለኮት እሱ በስጋው ነው የሆነው፣ ግን መለኮትነቱ ተነጥሎ አይታይም።
እኮ በስጋው ነው አይደለ? እዛ ቦታ ላይ ሞተው።
መለኮቱን ጥሎት ግን አይደለም።
እኮ እያልኩ ያሉት አብ ኢየሱስ በስጋ ሞተ ነው የምትሉት እናንተ።
አሁን ክርስቶስን ስናየው ፍጹም ሰው ፍጹም አምላክ የሚለውን ነው እንጂ እንደ ሰው ብቻ ካየ ነው ስህተት ነው። በቃ አሁን ስጋው ብቻ
እሱን አይደል የሞተው። Okay፣ በጦር የተወጋው አምላክ ነው።
በጦር የተወጋው አምላክም መንፈስ ነው አይደለ? ያ መንፈስ የሆነው አምላክ ስጋ ለበሰ
እኮ ስጋው ነው አይደለ የተወጋው እዛ ቦታ ላይ።
ትቶት አልሄድም። አሁን በዛን ወቅት አብሮት ነው ያለው።
እኮ ገባኝ። እዛ ቦታ ላይ እዛ ቦታ ላይ የተወጋው እዛ ቦታ ላይ ያ ማለትም መስቀል ላይ ደግሞ የፈሰሰው የመለኮት ነው።
ይወጋ እንጂ መለኮትማ ደም የለውም። ግን ኢየሱስ ክርስቶስን ሰው ብቻ አድርገን ካየነው ደሙ የፈሰሰው የሰው ነው እንላለን። ግን ሰው አምላክ ሰው የሆነው
ስጋው ይመለካል። እሺ፣ የኢየሱስ ስጋ ለብቻው
ለብቻው
ስለዚህ ስጋው ይመለካል። ስጋው አምላክ ነው ብላችሁ ነው የምታምኑት እናንተ?
እንዴ አሁን እንደዚህ ሆኖ የ definition ኑን አያመጣልህም። አምላክ ሰው የሚለውን ብቻ ወስደህ ነው እንጂ የምታየው ኢየሱስን ስታይ ስጋው
እነሱ በኦርቶዶክስ ኢየሱስ ስጋውም አምላክ ነው እንደዚህ ነው የሚያምኑት።
ከእነሱ ጋር
በትክክል ማለት
ከእነሱ ጋር አውሩ ስጋው ብቻ ብለው የሚሉ ከሆነ።
አይ ስጋውም አምላክ ነው።
አይነጠልም፣ አይነጠልም በተዋህዶ ስለሆነ። አሁን አንተ ስጋው ስጋው ምናምን ትላለህ። ስጋው አይባልም።
እኮ ስጋው አይባልም።
ስጋው ለብቻ አይነሳም።
ስጋው ኢየሱስ ስጋ አምላክ አይደለም።
ስጋው ለብቻ አይነሳም።
እኮ ስጋ አምላክ ስጋውም አምላክ ነው አይደለ?
አልተለየውም፣ የተዋሃደ ነው። መለኮት ስለተዋህደው እኮ ነው አምላክ ሰው ሆነ፣ ሰው አምላክ ሆነ ነው የምንለው።
እኮ አምላክ ሰው እሺ፣ ላይት ጥሩ አመጣው። ትክክል ላይት እንደዛ ነው የምታምኑት። አምላክ ሰው ሆነ፣ ሰውም አምላክ ሆነ ብላችሁ ነው የምታምኑት።
አሁን ይሄ እንግዲህ ከዮሐንስ ወንጌል ጋር የሚያያዝ ነው። ቃል ነበረ።
የጠየቅኩህን መልስልኝ ሳታብራራ ላይት። እሱ አሁን አሳጥሮ መለሰልን። አንተ አሁን አምላክ ሰው ወደ አምላክነት ተቀይሯል ነው የምትለው? ሰው አምላክ ሆኗል ብለህ ታምናለህ?
አአ ተቀየረ እኮ አይደለም።
እሺ ሆነ፣ ሰው አምላክ ሆኗል።
መለኮት የሆነው ስጋ ለበሰ፣ ስጋን ገንዘብ
እሱን part ነገረ እንትን ቬሮን አለ እኮ እሱ አምላክ ሰው ሆነ አለ። አንተ ሰው አምላክ ሆነ ብለህ ታምናለህ? Reverse ኡንም።
አይ ለምን reverse ኡ እንሄዳለን? ይሄ ትክክለኛው መንገድ ይሄ ነው። ሰው አምላክ ሰውነትን ገንዘቡ አድርጎ
አምላክ ሰው ሆነ፣ ሰው አምላክ ሆነስ እንደዚህ
የመለወጥን ያመጣል። አሁን አንተ እንደምትለው ከሆነ ሰው አምላክ ሆነ ካልክ ተለወጠ ማለት ነው። ሰውነቱን ትቶ አምላክ
በቃ እነሱ እንደዛ ብለው ነው የሚያምኑት። ቬሮን እንደዛ ብሎ ነው የሚያምኑት። ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ ብለው ነው የሚያምኑት።
No፣ ሰው አምላክ ሆነ ሳይሆን አምላክ ሰው ሆነ ነው።
አይ ሰው አምላክ ሁለቱንም ነው የምታምኑት። ከፈለክ ማቅረብ ይቻላል። የኦርቶዶክስ መጽሐፍ by the way አትጨናነቅ።
ታሳየኛለህ?
ይኸው እዚህ አቡበከር ላይ ከፍ አድርጉለት። ይኸው ገልብጬ ማሳያለሁ። ስጋው ለብቻው። እሺ ሰው አምላክ ብሎ አምላክ ሰው ሆነ የሚለውን ላሳያችሁ። መጀመሪያ ስጋው ለብቻው ይኸው ስጋው የሚለውን ወይኔ ቬሮን ወጣ እንዴ አለ። እሺ ቬሮን ይታያል ከላይ ቬሮን ይታያል። አትናቴዎስ ነው የሚለው ሁላ አትናቴዎስ ይኸው ስጋው እውነተኛ የባህሪ አምላክ ነው ላይ ትታምናለህ? አትናቴዎስ ስጋው እውነተኛ የባህሪ አምላክ ነው ብሎ ነው የሚያምነው። ስጋው ቃል በቃል እንደዚህ ማለት ነው። ላይት ይሰማል?
ይሰማል። ኢየሱስ ክርስቶስ የባህሪ አምላክ ነው። ትክክል።
ላይት ስጋው ተነጥሎ
አይታይም። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ
እኮ ይሄ ስጋው እንደዚህ ተብሎ ስጋው አንተ እንደዚህ ታምናለህ? ስጋም ይሄው ስጋም እውነተኛ የባህሪ አምላክ ነው ብለህ
መጽሐፍ ቅዱስ አይደለም እያነበብክ ያለው፣ ግን ከጠየከኝ አዎ የባህሪ አምላክ ነው። ይሄን ለማረጋገጥ ደግሞ ዕብራውያን 1:8 ላይ ሄደህ አንብብ።
ስጋውን እኮ ነው እያልኩ ያለው ጀለስ ስጋው
እንደሱ ነጥለህ እኔ የኢየሱስን identity አያመጣልኝም። ስጋው ለብቻ።
ስለዚህ ይሄ ጽሁፍ ስህተት ነው ብለህ የምታምነው እንደዚህ አይጻፍም ነው ሀሳብህ።
ከጽሁፉ ጋር ታያይዘኝ እኔ
ለምን እዚህ ጋር Alright እሺ ይኸው ተጻፈ እኮ ይሄ እኮ ተጻፈ እዚህ ላይ እኛ የተጻፈው ነው እያለ
መለኮት ገንዘቡ አዎ እሱ ከ Bible አምጣልኝ።
ፕሮቴስታንቶች ክርስቲያን አይደሉም ነው በእናንተ አቬሮ።
ይህ መብቱን የፈለገው ማለት ይችላል። በ Bible ማውራት እንችላለን፣ ችግር የለም።
እሺ አሁን ደግሞ በቃ ወደ እኛ እናውራችሁ በቃ ምረጡና ዞሮ ዞሮ እሺ በቃ ላይት
ክርስቲያኑን መርጣ አውራ አይደል እንዴ የተባልከው? አብዱ ክርስቲያኑን መርጣ አውራ አይደል እንዴ የተባለው?
አዎ ግራ ገባኝ እኮ ታዲያ ምን እንደምንመርጥ አናውቅም፣ ግን ዝም ብለን እንምረጥ። ለማንኛውም
አይ እሺ።
እንዲህ ግራ ገባን እኮ አሁን። እሺ ከባድ ነው በጣም። ምን በዚያው አጋጣሚ እኛ ዋናው ሀሳቢ ምንድን ነው? በ Christianity ውስጥ ራሱ ያው ትክክለኛው ኢየሱስ ነው የምናምነው ብለው የተለያዩ አካላት ነው የሚያምኑት። Even ትክክለኛው ኢየሱስ የትኛው እንደሆነ ራሱ ማወቅ አንችልም። ኦርቶዶክስ ቬሮን እያለን ያለው ቬሮን እያለ ያለው ከኦርቶዶክስ ውጭ፣ ቆይ አንዴ ላይት፣ ከኦርቶዶክስ ውጭ ሌሎቹ በአጠቃላይ የተሳሳተ ኢየሱስን ነው የሚያስረዱት ብሎ ነው የሚያስቀምጡት። ፕሮቴስታንቶች ደግሞ አይ ያ የተለየ ነው እንደዚህ አይነት ሀሳብ ነው የሚናገሩት እና የተለያየ ነው ብቻ anyways። እና Christianity ውስጥ ሆናችሁ ራሱ የትኛውን ኢየሱስ እንደምትከተሉ ራሱ አስቸጋሪ ነው የሚሆነው። እዚህ የኛውን እንድታውቁ ነው by the way የተወሰነ የፈቀድነው ያን ደቂቃ። እና አቡበከር ካለ እስኪ መቀጠል ትችላለህ። እኔ ረጅም ስላወራሁኝ ከክርስቲያኖች ጋር።
አቡ ማን አብዱ ስልክ ላይ ነን። እሺ እያወራን ነው እኛ። ቀጥል።
እሺ ላይት ይሰማል። ላይት ጋር ልቀጥል ወይስ የትኛው ዋጋ ነው መቀጠል ያለብኝ?
ቆይ ግን አብዱ፣ እኔ የምልህ አንድ ነገር።
እሺ።
አንተ ሲጀመር የራስህን የምታውቀዋለህ፣ እምነትን ታውቀዋለህ?
የኔ እምነቴን አለማወቅና ማወቅ ኢየሱስን አምላክ ያደርገዋል እንዴ አብርሽ?
ነው ወይ? አሁን ያን ሰው ማወራ አንተ እዚህ ጋር ያዝከው ምንድን ነው? Game ማለት ምን አይነት ነገር ነው ያዝከው? አልገባኝም።
አይ እኮ አሁን በ logic ምን ይባላል መሰለክ?
ለዛ ነው። ስለ ቢያንስ እዚህ ጋር ስንገናኝ የሆነ በሆነ ነገር እኔ አስተምሬ አንተ አስተምረኝ የሆነ ነገር ተማምረህ ማለት ነው እንጂ እዚህ ጋር አንተ በማን ቁጭ ብለህ እንትናን እንትናን እዚህ ያጋጨ ምናምን ነገር ይሄ normal ነገር ነው ታስባለህ ወይስ ምንድን ነው?
ኢየሱስ አንዴ ተረጋጋ። ስለ ኢየሱስ
በአንተ መልስ normal ነው ይሄ ነገር legal እ?
እኔ ምንም ስለ ኢየሱስ ማወቅ ፈለግን፣ በክርስትና እንዴት ይታመናል? የተለያየ ኢየሱስን አየን። ይሄ የኔ ጥፋት ነው እንዴ? እኔ እኮ አላቃቸውም። ዛሬ ነው የገቡት። መሬትም ላይ የሚታወቅ ነገር ነው። እኔ አይደለም፣ የኔ ጥፋት አይደለም። ይሄ የኛ ጥፋት አይደለም። እኔ አይደለም ያጋጨሁት እኮ እንዴ።